Resign አላረጉም ወይም ክልሉን ለሀገር አላረጉም። መንግስት አምባገነን ስርዓት ሆነ ብሎ የህወሓት መንግስት መንግስትን ሲወቅስ ራሱን እንዴት ይወቅሳል መንግስት? እዩዋቸው። ትናንት መብትን ሲጠይቁ የነበሩ የኦሮሞ ፖለቲከኞች ስልጣን የተሰጣቸው አሁን ኢትዮጵያ ውስጥ ዲሞክራሲ አለ ይላሉ። ስልጣን የተከለከሉት ትግላችን ተቀማ ይላሉ። ዲሞክራሲ የእናንተ ወንበር ስልጣን ላይ እስከሚወጣ ነው የተማራችሁት በትምህርት ቤት ወይስ ዲሞክራሲ ማለት የራስህንም መብት አጥተህ የሰው መብትን ማክበር ማለት ነው? ዲሞክራሲን የተማራችሁት እናንተ ስልጣን ላይ እስከምትወጡ፣ እናንተ እስከምታስተዳድሩ ብቻ ነው በትምህርት ቤት ዲሞክራሲ ትምህርት የተሰጣችሁ ወይስ እናንተ ባትመሩትም ዲሞክራሲ አለ ብላችሁ መገዛትን ታምናላችሁ? እስኪ ኢትዮጵያ ነው ወንድሞቼ እዩዋቸው። ወያኔ ወደ ክልል ነው የሄደችው እንጂ ከስልጣን አልወረደችም። ኢትዮጵያ መንግስት የሚያጠፋውን በሙሉ እሷም ተጠያቂ ናት። ምክንያቱም ክልል እያስተዳደረች ነው። ይሄ ሰውነቴ፣ ይሄ እጄ ለሰራው ወንጀል ሙሉ ሰውነቴ ነው የሚጠየቀው። የኢትዮጵያ መንግስት ከህወሓት መንግስት ጋር አንድ ላይ ነው የሚሰሩት። Resign አድርጎ ከመንግስት ማስተዳደር አልወጡም። ለምሳሌ ትግራይ ብትወረር፣ ሉዓላዊነቷ የትግራይ ክልል ቢደፈር፣ የትግራይ ክልል ራሱን ችሎ ነው የውጭ ወራሪ የሚከላከለው ወይስ የኢትዮጵያ መንግስት ጣልቃ ገብቶ አብሮት የኢትዮጵያን ሉዓላዊነት ያስከብራል? እነ ዶክተር ብርሃነ መስቀል ሰኚን እዩዋቸው እስኪ። በፊት በነበረ ስልጣን ሳያገኝ በነበረ ጊዜ የነበረው tone ና ስልጣን ላይ ሲወጣ ሲናገር የነበረው ንግግሩንና አሁን ከስልጣን ሲወርድ ደግሞ ኦሮሞ ሰላማዊ ሰልፍ እንዲወጣና እንዲታገል ሲጠራ ሰው የሚታገለው የራሱን ስልጣን ጥማት ነው ወይስ የሚታገልለት ህዝብ እኔ ሞቼም እኔ ኖሬም እኔ ስልጣን አጥቼም ህዝብ መብቱ ይከበር ብሎ ነው የኢትዮጵያ ፖለቲከኞች የሚታገሉት? ይሄ ነው ግን ትልቁ ጥያቄ የሆነብኝ። ወያኔዎችን አሁን ስታዩቸው ትናንት እነሱ መንግስት በነበሩ ጊዜና ፌዴራል ያስተዳድሩ የነበሩ ዛሬ ኃጢአት ነው ይሉንን የነበረ ሁሉ እንደ ቅዱስ ነበረ ሲነግሩን የነበረ። መግደል እንደ ቅዱስ ይቆጥሩ ነበር። ማሰር እንደ ቅዱስ ይቆጥሩ ነበር። መንግስት አምባገነን መሆን እንደ ቅዱስ ይነግሩን ነበር። ከነሱ እጅ ስልጣን ተቀምጦ ወደ ክልል ሲሄዱ የኢትዮጵያ መንግስት የአብይ መንግስት አምባገነን ስርዓት ነው ይሉናል። አምባገነንነት መለኪያው ምንድን ነው ነው ያልገባን፣ ረዳው የማልችለው ነገር ማለት ነው። የአብይ ብቻ ነው እንዴ የኢትዮጵያን ዲሞክራሲ የሚያረጋግጠው? የሚገዛው ህዝብም እኮ ዲሞክራሲ ማወቅ አለበት። አንተ እሳት እየለኮስክ አብይ የሚያጠፋ መኪና አላቀረበም እያልክ መውቀስ ይቻላል እንዴ? እሳት እያነደዳችሁ አብይ እሳት ማጥፋት አቃተው እያላችሁ መውቀስ ይቻላል እንዴ? አገሪቷ ውስጥ ሰላማዊ የህዝብ መብት እንዳይከበር ቀን ከሌሊት የሚሰራ ህወሓት አብይ አህመድ ኢትዮጵያ ውስጥ ሰላም ማረጋገጥ አልቻለም ይሉናል። እነ ጀዋር እነ ኦነጎች ሰው እየገደሉ አብይ መብት ይላሉ። ታዲያ ባንክ እየዘረፍክ፣ ሰው እየላክ እያስገደልክ፣ ህግ የማያስከብር ከሆነ አንተ ስልጣን ላይ ስትወጣ እነዚህን ነገር ሳታረጋቸው ነው የምትተወው? እስኪ ንገሩ። እናንተ የኢትዮጵያ መሪ መሆን እድሉ ቢኖራችሁ ከግብፅ ጋር ትሞዳመዳላችሁ? እናንተ የኢትዮጵያ መሪ ብትሆኑ ኖሮ እናንተን ከሚቃወም ጠላት ሀገሮች ጋር የሚሰራ ሰው ዝም ብላችሁ ታያላችሁ? እናንተ መንግስት ብትሆኑ የኢትዮጵያን ሉዓላዊነት የሚዳፈር የሚሸጥ አካል ብታዩ ዝም ነው የምትሉት? እናንተ ብትሆኑ ወንጀለኛ ስታዩ ዲሞክራሲ ነው ብላችሁ ነው ዝም የምትሉት? ወያኔዎች ገዝተውን አይተናቸዋል። ያልገዙን ሊዋሹን ይችላሉ። ያልገዙ፣ ያላስተዳደሩ፣ መንግስት ላይ ወጥቶ መንግስት ያልሆኑ አካላቶች ሊዋሹን ይችላሉ። ምክንያቱም አላየናቸው፣ አገር መርተው አላሳዩን። አገር መርተው ስላላሳዩን አዎ ልናምናቸው እንችላለን። እንደ ብርሃነ መስቀል ሰኚ አምባሳደር በሆነ ጊዜ ዎችን ሙልጭ አድርጎ ሲሰድብ ነበር። ከአምባሳደርነቱ የአሜሪካን ፓስፖርት መልስ፣ ሁለት አገር ሊኖር አይገባም፣ የሀገራችን ህገ መንግስት አይፈቅድም፣ ፓስፖርት መልስ ሲባል ቀጥታ የመንግስት ተቃዋሚ ሆኖ መጣ። ሀገር የሚለካው ከግል ጥቅም ጋር ነው? የኢትዮጵያ ምሁራኖች ጋር ሀገር የሚለካው የራሳችሁን ከርስ በመሙላት ነው። እናንተ ስልጣን ላይ ስትወጡ ሀገር ሰላም ናት። ማሰርም ኃጢአት የለው፣ መግደልም ኃጢአት የለው፣ አሸባሪዎች ማለትም ችግር የለው። እናንተ ከስልጣን ስትቀሙና ከመንግስት ስትገፉ እዛ ትክክል ነው ብላችሁ መንግስት ውስጥ ሆናችሁ ስትደግፉት የነበረው ስትወጡ ኃጢአት ነው ትሉናላችሁ። ይሄ ነው ትግል፣ ይሄ ነው እውቀት፣ ይሄ ነው ለህዝብ መታገል፣ የህዝብ ድምፅ መሆን። ከግል benefit ኣችሁ ከግል ጥቅማችሁ በስተቀር የኢትዮጵያን ህዝብ እኔ ባልኖርም ዲሞክራሲ መሰረት ላይ መሬት ላይ ጣል ማትሉ አንዳንድ አበሻዎች ሀበሻ ነን የሚሉ፣ አንዳንድ ኦሮሞዎች ኩሽ ነን የሚሉ፣ እዚህ የሞተ ጥቁር ጋር ሄድኩኝ። እዚህ የሞተው ጥቁር ጋር ሄጄ እንደ ማንኛውም ጥቁር ኢትዮጵያዊ ነገ በልጆቼ ነው እዚህ አገር እስከምኖር ድረስ ይሄን ታሪክ አሜሪካ ያሳለፈችው ከዛሬ 100 ዓመት በፊት ነው። ይሄ በአሜሪካ ሰው በዘሩ ምክንያት መገደል እንደሌለበት በነውርነት ያለፈችበት ከ100 ዓመት በፊት ነው አሜሪካ። ዛሬ እንዲህ አይነት ማየታቸው ነው በጣም ቁጣ እየጫረ የመጣው አሜሪካ ውስጥ። እዛ ቦታ ሄጄ የኢትዮጵያ ባንዲራ ለብሼ ኩራት እየተሰማኝ ሳወራ አንተ እኮ ኢትዮጵያዊ አበሻ ነህ፣ ጥቁር አይደለም፣ ምን አገባኝ ይሉኛል። እኛ ኦሮሞ ነን፣ ኦሮሞ ነኝ እያልክ አይደለም እንዴ? ኦሮሞ ኩሽ ነው። እንዲህ አይነት ደደቦች ናቸው ያሉት። ወንድሜ original ጥቁር ኢትዮጵያዊ ነው። Original ጥቁር፣ original ጥቁር ኢትዮጵያዊ ነው። ዛሬ እኮ እዚህ ጥቁር የምትሏቸው ሰዎች የዛሬ 100 ዓመት ከኛ ቤተሰብ ተለቅሞ በመርከብ ተጭነው እዚህ መጥቶ የኖሩ ሰዎች ናቸው። ስለነዚህ ጥቁሮች መናገር እኔ ጥቁር አይደለሁም የሚል ኢትዮጵያዊ ደደብ ጭንቅላት ማየት ራሱ ያሳዝናል። ነው። ፎቶ መነሳትስ ቀላል ነው? ፎቶ መነሳት እዛ ቦታ መታየትስ? እንዲህ አይነት ዶማዎች ናችሁ ጭንቅላታችሁ። እናንተ ጥቁር አይደላችሁም። ጥቁር ማለት ሌላ color ነው። አይ ጥቁር ለእናንተ እኛ ሀበሽ እንትን ነው፣ ከነጭም አይደለንም ከጥቁርም አይደለንም። ኦሮሞና ሀበሻ የሚባለው ህዝብ የሆነ አዳምና ሔዋን ራሱ ሲፈጥራቸው ከሌላ ትውልድ ነው ነን። እንደውም ጭንቅላታችን ምቀኛ ማቾች ስለሆንን እንደውም ከጥቁርም አንዋለድም ከነጭም አንዋለድም። እኛ እኮ የጥቁር ፈርጥ ነን። ነጭ በጥቁር ሀገሮችን ለመዝረፍ ሲመጡ ለጥቁር ነጭ ማሸነፍ እንደሚቻል አባቶቻችን በጥቁርነታቸው ነው ሲፋለሙ ሲዋጉ የነበረው፣ ሲዋጉ የነበረው አባቶቻችን። የጥቁር ምሳሌ ነን። እኔ በጥቁርነቴ ካልኮራው ማን ነው ጥቁር ሊሆን የሚችለው? ባንክ ኔቶ ነው። ጥቁር ጋምቤላ ውስጥ ያሉት ጥቁሮች ናቸው። ጥቁር ወይም ቤኒሻንጉል ውስጥ ያሉ ናቸው ጥቁር የሚባሉት። እኛ አይነቶቹ ጥቁር ካልሆንን የጥቁር የመጀመሪያ የሰው ዘር መገኛ ሆነን በጥቁርነታችን ካልኮራን ምን አይነት ጭንቅላት ነው ያለን? እና እዚህ አሜሪካ ያሉ ጥቁሮች የቅድመ ቅድመ አያታቸው ኛው አገር በጉልበት የመጡና በባርነት የተሸጡ ናቸው። ሀበሻ ኢትዮጵያ የሚባል ጭንቅላት የተንኮል እንጂ የቅንነት የሌለው ንፍጥ ጭንቅላት። ኢትዮጵያ ሕዝቦቿን ወደ እንትን ትዘረጋለች። እግዚአብሔርን ከሰቀሉት ውስጥ ኢትዮጵያኖች ነን እኛ። እንደ ዘሩ ያ ኢየሱስ ክርስቶስ ስቀለው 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 ያሉት እኛ ኢትዮጵያኖች ነን። ከምቀኝነት ውጪ በስተቀር ቅንነት የሌለን ህዝቦች ደካማ ጎናችንን ራሳችን ላይ ማወቅ አለብን። ደካማ ጎናችን የኦሮሞ ፖለቲከኞች ሁልጊዜ ችግራቸው የእነሱን ድክመት መናገር አይፈልጉም። ለነፉ ለምን እንደሚጨቆኑ፣ ለምን እንደማይመሩ፣ መሪ ከነሱ መውጣትና ኦሮሞ ለሚባለው ህዝብ መብት ማምጣት የሚያቅታቸው ችግራቸውን ማወቅ አይችሉም። ሁልጊዜ ጣታቸው መቀሰር የሚፈልጉት ለጠላቶቻቸው ነው። ጠላት አለኝ ለሚሉት፣ ጠላት አለኝ ለሚሉት ኢትዮጵያኖችን፣ መላ ኢትዮጵያኖች ጢብርር ኩራት ብቻ እንዲሁ እንደው ጉራ ብቻ፣ የመጨረሻ ድሃዎች እኛ ነን፣ የመጨረሻ ምቀኞች እኛ ነን፣ ፖለቲከኞች እኛ ነን፣ ያልተማረ መሀይም ያለብን እኛ ሀገር ነን። አንድ እስክሪብቶ መስራት ያቃተን ህዝቦች በጢባር ብቻ እኛ ኩሩ ኢትዮጵያኖች ነን እኮ፣ እኛ በቀኝ ግዛት ያልተገዛን ነን። እኛ በቀኝ ግዛት ያልተገዛን ጥቁሮች ብንሆንም የጥቁር መሬት ስትቀራመጥ ስትመጣ እድል ቀንቶን እኛ አሸንፈናል ጥቁሮች ነጮችን። ይሄ በጥቁርነቱ ኢትዮጵያዊ ምን ሊባል ነው የሚችለው? እዚህ ካሉ ጥቁሮች በላይ እኛ ነን ጥቁሮች። እነሱ እንኳን የኢትዮጵያን ባንዲራ ሲያዩ ፎቶ አብረው የሚነሱት ጥቁርን ያኮራ ህዝብ ነው ብለው ነው። ጥቁርን ያኮራ ህዝብ ነው ኢትዮጵያዊ። Go to ጎንደር drive ያውላችሁ ጎንደር። እንግዲህ እንዲህ አይነት የወያኔ ጭንቅላት ያሳደጋቸው ትውልድ ኦሮሞ ለመባል መሳደብ አለብህ። ሌላው የንፍጥነት ከምሁራን ተነስቶ እስከ ታች መሀይም ያለው ሰው ኦሮሞነት የሚያስቡት በዚህ ዘመን መሳደብ ነው፣ ሌላው መጥላት ነው። እኔ ግን የማውቀው ኦሮሞ ሰው አቃፊነቱን ነው። ታሪካችን አሸሹ የሚመጡ ኦሮሞዎች፣ ንፍጥ ጭንቅላት ያላቸው ኦሮሞዎች፣ ኦሮሞን የማይወክሉ ማንነት የሌላቸው አብይ አህመድን መውቀስ ይፈልጋሉ። እኔ አብይ አህመድን እኮ የምወደው እማደንቀው ኦሮሞ ያለውን value ና ማንነት ይዞ ስለመጣ ነው። ሰው ማቀፉን፣ ሰው ሳይለይ ሳያዳላ ሁሉንም ለመጀመሪያ ጊዜ እኮ በገዳ ባህል አባቶች ገዳ ሽማግሌዎች ጎንበስ ብሎ ምርቃት ተቀብሎ ኢትዮጵያን ይመራ ጠቅላይ ሚኒስትር አብይ አህመድ እኮ። ይሄንን መሪ ማን አባቱ ኦሮሞ ነው እኔ ከሱ የባልኩ ኦሮሞ ነኝ ሊለኝ የሚችለው? እንደናንተ ዘር መሳደብ አለበት? እንደናንተ ዘግቶ ሌላው ማንቋሸሽ አለበት? እንደናንተ ዘግጦ ተገረፍኩ ማለት አለበት? እንደናንተ ዘግጦ ማንቀስ? የኦሮሞ መለኪያ በዚህ ነው የሚለካው። ኦሮሞን የምታሰድቡ ልክስክሶች ሞራል የላችሁም አብይን ለመናገር። ምክንያቱም የኦሮሞ ዋነኛው ባህሉ ጉዲፈቻ፣ ሞጋፈቻ፣ ሀመቺ የገዳ ስርዓቶች ውስጥ ትልቅ እሴቶቹ ናቸው። አብይ ይሄንን quality ነው አሟልቶ የኢትዮጵያ መሪ የሆነው። ጥላቻን የምታረምዱ ሰዎች ኦሮሞ አይደላችሁም። ኦሮሞ አይደላችሁም። ኦሮሞ በባህሉ በታሪኩ አቃፊ ነው። ኦሮሞ ከሁሉም ጋር የሚኖር ህዝብ ነው። ኦሮሞ ከራሱ በላይ ላሳደገው ልጅ አውራሽ ነው ኦሮሞ።
የፍቅር ህዝብ ነው። ገዳ ስርዓት አለኝ የሚለው ኦሮሞ ቂም አይዝም፣ ቂም አይዝም። የገደለ የሞተበትን በጉማ ይቀበላል፣ በጉማ ይከፍላል። ከዛ በኋላ ይታረቃል። እናንተ የገዳን ስርዓት እንኳን የማታውቁ ጉማ ያልከፈሉ ወያኔዎች ጋር እንጀራ ትበላላችሁ። አታውቁም። እኔ ኦሮሞ አይደለውም ለኦሮሞ አዝኜ ነው የሚሉ ሰዎች ናቸው ለኦሮሞ የሚታገሉት። ለኦሮሞ ካዘኑ ኦሮሞ ይቅር ባይ ህዝብ ነው። እንኳን የዛሬ 100 ዓመት ታሪክ ተበደልኩ ብሎ በዛ ሊታገል የዛሬ 2 እና 4 ዓመት ባለቤቱ እኔ በድያለሁ ኦሮሞን ብሎ ይቅርታ ከጠየቀ ያንን ተመልሶ አያነሳም ኦሮሞ። ያ ፋይል ይዘጋል፣ አይነሳም በኦሮሞ ባህል ውስጥ። ቂም አይዝም። ቂም መያዝ አይቻልም ኦሮሞ ጋር። ይህንን ባህል የማያውቅ ኦሮሞ፣ ይሄንን የማይረዳ ኦሮሞ፣ ይሄንን እሴቱን የማያስከብር ኦሮሞ እንዴት ኦሮሞ ሊሆን ይችላል? እንዴት ኦሮሞ ሊሆን ይችላል? እንዴትስ ኦሮሞ ነኝ ለማለት ሞራል ይኖረዋል? ሰው እየጠላ ኦሮሞ ልትሆን አትችልም። ባህላችን አይደለም። ገዳይህን እንኳን ጉማ ከከፈለ በኋላ እንደ ወዳጅ ነው የምታየው። እናንተ ግን ጉማ ያልከፈለ ወያኔ ጋር የገዛ ወንድማችሁን ለመግደል ትዝታላችሁ። ትናንት ወንድሞቻችንን በመትረየስ ቀጥቅጦ ገለው ዛሬ የአእምሮ ያላቸው አካላቶች ጋር ጋብቻ ፈጥራችሁ ነው የራሳችሁን ወንድም ለማስገደል የምትፈልጉት። እንዴት ነው ኦሮሞ ልትሆኑ የምትችሉ? እኔ አብይ ለመጀመሪያ ጊዜ በኢትዮጵያ እውነተኛ ምርጫ አድርጎ ስልጣኑን የሚያስረክብ ጠቅላይ ሚኒስቴር ነው አብይ አህመድ ብዬ ነው የማስበው። ወያኔዎች ግን ምን ይሉናል? አብይ አህመድ እንደ በርማ ሙስሊሞች ከኖቤል ሽልማት በኋላ አብይ አህመድ አምባገነን ስርዓት ነው፣ ኖቤሉን ሊነጠቅ ነው ብሎ ያስወራሉ። አብይ አህመድ እርስ በራሱ ስትጨፋጨፍ ያይሃል እንጂ ራሱ ጨፍጫፊ አይሆንም። ምክንያቱም ብሔር ለብሔር እንጂ የምትባሉት መንግስት ህዝብን ተኩሶ አያረገውም። አብይ አህመድ የኖቤል ሽልማቱ እንዲነጠቅ ሃይማኖት ከሃይማኖት ጋር ብሔር ከብሔር ጋር ለመጋጨት የምትሰሩት ግን እናንተ ናችሁ። ሰውን አባልታችሁ ለመኖር። ዲሞክራሲ ያረጋገጠው መንግስት ብቻ ነው እንደ ዲሞክራሲ የሚያረጋግጠው? ይቆራረጣል፣ ኢንተርኔት ይቆራረጣል እንዴ? መንግስት ብቻ ነው ወይ ዲሞክራሲ የሚያረጋግጠው? አብይ የት ነበር? ኢትዮጵያ ውስጥ ነበር። አብይ ኢትዮጵያ ውስጥ ነበር። ከመንግስት ጋር የሚሰራ በሙሉ ወንጀለኛ ነው ማለት አይደለም። ለሀገር መከላከያነት የሰራው ወንጀለኛ ነው ማለት አይደለም። ሀገሩን ስለሚወድ የሀገር መከላከያ ሰራዊት ሆነ። ነገ አንተ መንግስት ብትሆን ሆነ ብትመራ የሀገር መከላከያ የሆነ በሙሉ ካንተ ጋር ወንጀለኛ ሊሆን ነው። እናንተ አሁን ስልጣን አሁን ያለውን መከላከያ ሰራዊት እንደ ደርግ እንደ ወያኔ ሂድ ወደ መንገድ ለምኑ ልትሉት ነው። ለአገር መከላከያ ሰው ዘመናቶች ቢያልፉም ቢመጣ ቢተካም ጀግና ነው። ካንተ 3 እጥፍ 4 ዓመት እጥፍ ጀግና ነው ያ ሰው። አብይ አህመድ የሀገር መከላከያ ሰራዊት ነው የነበረው። ጎቲ ነፍጠኛ የወያኔ አሽከሮች እዚህ ሞራል ሂዱና መቀሌ ግቡና ከግብፅ ጋር ጋብቻ ፍጠሩ ኢትዮጵያን ለመጉዳት። ዛሬ የኦሮሞ አክቲቪስቶች ከኢትዮጵያ በላይ እያፈቀሩ ያሉት ለዘላለም ታሪካዊ ጠላታችን ለምትሆነው ግብፅ ጋር ነው የሚያብሩት አብይን ለማስወረድ። እነሱ ግን ወደ ስልጣን ቢመጡ አባይን አይገድቡም ማለት ነው። አባይ የእነሱ ቢዝነስ አይደለም። ግብፅ እንደፈለገች ብትጫወትበት አይመለከ እንዲህ አይነት ነው እንግዲህ ለኦሮሞ እታገላለሁ የሚለን። ትናንትና ወያኔን ስትታገሉ ከግብፅ ጋር ቆማችሁ እኮ ገንዘብ እየወሰዳችሁ አባይ እንዳይገደብ ስትሉ የነበሩ ናችሁ። አሁንም አብይ ስልጣን ላይ ሲወጣ ግብፅን ማገዝ የፈለጋችሁ እኮ ትናንት በዛ ሆናችሁ የምታሿቁቱ ዛሬ በእያንዳንዱ ቦታ እሳት ይለኩሱና አብይ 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 ይላል። መጥቶ እርምጃ ሲወስድ ደግሞ ይኸው አብይ አምባገነን ስርዓት ሆነ፣ ኦሮሞን ገደለ፣ አማራን ገደለ፣ ትግሬን ገደለ ይላል። ታዲያ ዝም ብሎ እጁን አጣጥፎ ይቀመጥ? ምን ማድረግ? ትዕግስት፣ አስተዋይ፣ አስፍቶ የሚያይ። የአብይ እኮ ማንነት ኢትዮጵያዊ እኮ ነው። የአብይ ማንነት ኢትዮጵያዊ ነው። አብይ ከተለያየ ማንነት ተቀምሞ የተሰጠ እድለኛ ሰው እኮ ነው። አብይ እንደ ሌላው ሰው አንድ ቋንቋ፣ አንድ ሃይማኖት፣ አንድ ብሔር ውስጥ የወጣ ቢሆን ኖሮ ኢትዮጵያ ምን ትሆን ነበር? ምን ትሆን ነበር? ይሄ ልጅ በአባቱ ሙስሊም፣ በእናቱ ክርስቲያን የሸዋ ኦሮሞ፣ አጎቱ ቄስ፣ የአባቱ ወንድሞች ሙስሊሞች፣ ዘሩ ሙስሊሞች፣ በሚስቱ አማራ ልጆች የወለደ፣ እሱ ፕሮቴስታንት፣ አባቱ ሙስሊም፣ አንድ ላይ አቅፎ የያዘ ኢትዮጵያዊ ካላከበራችሁ ማን ነበረ ኢትዮጵያን በዚህ በዘር ዘር በተቀወጠ ዘመን ኢትዮጵያን ሊመራ የሚችለው? ማን ነበረ? እኛ እኮ እድለኞች ነን። በዚህ ወቅት አብይ የኢትዮጵያ ጠቅላይ ሚኒስቴር መሆን ሁላችሁም ለአንድ ጥግ ልትሰጡት አትችሉ። ለሙስሊም አደላ እንዳትሉ እሱ ክርስቲያን ነው። ለኦርቶዶክስ አደላ እንዳትሉ እሱ ፕሮቴስታንት ነው። ለኦሮሞ ነው እንዳትሉ በሚስቱ ልጆች ወልዶላታል። ኦሮምኛ አይችልም እንዳይባል ያወራል። አማርኛ እንዳይችልም እንዳይባል ያወራል። ስለዚህ ይሄ ሰው ኢትዮጵያን ካልመራ ማን ነበረ ኢትዮጵያን ሊመራ ያዘጋጃችሁ? አህዳዊ ማለት እኮ አንድ ቋንቋ ተናጋሪ ሰው ማለት እኮ፣ አንድ ሃይማኖት ያለው ሰው እኮ ነው አህዳዊ። አብይ እኮ ቋንቋው፣ ሃይማኖቱ፣ ማንነቱ እኮ ውህደት ነው። ፌዴራሊዝም እኮ በአብይ ላይ ነው እኮ የተሰራው። እንደናንተ ስለ መንደር ካላላዘነ ኦሮሞ መሆን አይችልም። ኢትዮጵያን ከፍ አድርጎ ወደፊት መውሰድ ኦሮሞ ሊሆን ጀዋር አይደለሁም ብሎ ጀዋር ኢትዮጵያን ሊመራ አይችልም። እኔ ኦሮሞ አይደለሁም ያለው መቼም ቪዲዮ ልትክዱ አትችሉ። ጀዋር አረብ ነው። አረብ ደግሞ ኢትዮጵያ እንድትፈርስ የሚፈልጉ ሀገሮች ናቸው። ከግብፅ ጋር የሚያብሩ ናቸው። ጀዋር በምን ሞራሉ ነው ኦሮሞ አይደለሁም እያለ ኢትዮጵያን ሊመራ የሚችለው? ዘሩ የማይታወቅ፣ ማንነቱ የማይታወቅ፣ ዜግነቱ የማይታወቅ ሰው ጀዋር ኢትዮጵያን ሊመራ የሚችልበት እድልም የለውም እንጂ እንዳትክዱ፣ እኔ ኦሮሞ አይደለሁም አሳዝኖኝ ነው ይሄ ህዝብ ብሎ በግልጽ በቪዲዮ ላይ ተናግሯል። ምን ልትሉ ነው? አይ ተሳስቶ ነው ከአፉ ያመለጠው ወይስ ሌላ ሰው ለማታለል ነው ኦሮሞ አይደለሁም ያለው? እንደናንተ አይነቶቹ ኢትዮጵያ ውስጥ ካሁን በኋላ በገዛው ኢትዮጵያን ማለት አትችልም።
መብቱ ይጠይቃል። ሁሉም ስለ መብቱ ይጠይቃል። አብይ በአንድ ጊዜ ለኦሮሞ በየቤቱ ከኢትዮጵያ የኦሮሞ ከኦሮሞ ቤት ስለወጣ ሌላውን ብሔራት እንደናንተ ጠልቶ ነፍጠኛ እያለ እየሰደበ ሌላ ያንቋ ለኦሮሞ ብቻ እያደላ ኢትዮጵያ መሪ ይሁን ብሎ የሚያስብ ዶማ የሆነ ሰው ብቻ ነው። ይህ ሰውዬ የ100 ሚሊዮኖች ጠቅላይ ሚኒስቴር ነው። ለኦሮሞ፣ ለአማራም፣ ለትግሬም፣ ለወላይታም እኩል ነው የሚያስበው የሚችለውን ያክል። ከኦሮሞ ስለተወለደ የኦሮሞን ጥያቄ ብቻ ይዞ መልስ ሰጥቶ የሌላውን ሕዝብ ጥያቄ ቆዩ እናንተ ሊል አይችልም። እንደውም እንደ ኦሮሞ ባህል ከራሱ በፊት ለሌሎች ሕዝብ ነው ቅድሚያ ሰጥቶ መልስ መስጠት ያለበት። በኦሮሞ ባህል ከሆነ ኦሮሞ ከራሱ በፊት ለሌላው ሕዝብ አዛኝና ለጎረቤቱ ለአብሮ ለሚኖር ሕዝብ የሚያዝን ማህበረሰብ ነው። እውነት ኦሮሞ ባህል አለን ካለ፣ እውነት የኦሮሞን ባህሎች አክባሪዎች ሰዎች ከሆነ፣ እንደው ከኦሮሞ ሕዝብ ጥያቄ በፊት የሌሎችን ሕዝቦች ጥያቄ ነው መመለስ ያለበት። ባህላችን እንደዛ ስለሆነ ማለት። አይ የኦሮሞ ባህል አናቅም፣ አናከብርም፣ እኛ ራስ ወዳዶች ነን ካላችሁ ኦሮሞ ነን አትበሉ፣ አትበሉ። ኦሮሞ ለመባል የኦሮሞን ባህል ማክበር ያስፈልጋል። ሰው ውደዱ፣ ማንኛውንም ህዝብ ውደዱ። ለእኔ ቅድሚያ አትበሉ። ኦሮሞ ለእኔ ቅድሚያ አይልም። ይህንን የሚያውቁት ወያኔዎች ናቸው። ለእኔ ቅድሚያ ብሎ እንዳለ ስልጣን ከያዙ በኋላ ከሽንት ቤት ጽዳት ሰራተኛ እስከ ጠቅላይ ሚኒስቴር ሚንስ ቤት የሚሰሩ በትግራይ ልጆች የሞሉ። እንደዚህ አይነት ስግብግብነት ኦሮሞ ውስጥ የለም። በእነሱ mentality ያደጋችሁ ሰዎች ብቻ ናቸው። በእነሱ mentality፣ በእነሱ አይምሮ ያደጋችሁ ሰዎች። የኦሮሞን ባህል የሚያንቋሽሹ መዓት አያሌ ኦሮሞንን አይተናል። እነ ጌታቸው ጅጊ ኦሮሞ አይደለም። ኦሮሞነት ከአንድ ግለሰብ የሚሰጥ ወይም በአንድ ግለሰብ ክልል ያለ ህዝብ በሙሉ ኦሮሞ ነው። የፈለገ ቋንቋ ይናገር፣ የፈለገ ባህል ይኑረው፣ በቤት የሚኖሩ ህዝብ በሙሉ ኦሮሞ ነው። በኦሮሞ ባህል እንደዛ ነው የሚቆጠረው። በእናንተ አስተሳሰብ ኦሮሞ ምን እንደሆነ ጥላቻ መስበክ አለበት። በቃ ንጹህ ኦሮሞ ለመባል ነፍጠኛ አማራ፣ ነፍጠኛ ጎንደሬ፣ ነፍጠኛ አማራ ምኒልክ ስንል ኦሮሞ ነን። ይሄ ሰቦና ኦሮሞ ያስብላል እናንተ ጋር። ይሄ የወደቀ ኦሮሞ ማንነት እንጂ ኦሮሞነት አያሟላም። ኦሮሞ ሰው አቃፊ ነው። ኦሮሞ ስድብ አያውቅም። ኦሮሞ ክብር አለው። ኦሮሞ አይደለም ሀና ተክሌ። አዎ፣ አብዮት ካሳሽ እስክስታ ነው። ዶክተሩን ስታጠኑት እናንተ ወያኔዎች ደግሞ አብዮት ካሳነሽ ብላችሁ የእስክስታ የሚመታውን ልጅ ስም ከምትሰጡት እንደው ፈላችሁ ከዚህ በፊት የማይታወቀውን ስም እንዲህ ብለህ ተናገር ለምን አትሉትም? ሰውየው እኮ ተጽፎ የተሰጠውን ነው። አብይ አህመድ አብዮት ካሳዬ በላይ ይባላል ያለው እኮ ወያኔዎች የሰጡትን ነው። እነሱ ደግሞ በጭንቅላታቸው የመጣው አብዮት ካሳነሽ ይሄ አርቲስቱ ተወዛዋዡ ነው። የእሱን ስም አንስቶ ለአብይ አህመድ ሰጡ። አብይ አህመድ ጠቅላይ ሚኒስቴር ነው። አብዮት ካሳነሽ አርቲስት ነው፣ ተወዛዋዥ። የማይገናኝ ስም። እንደው ስሙ ሊመስል ይችላል ብላችሁ እንኳን አጥንታችሁ ብትሰጡት ለዶክተሩ እንዲህ ከምታሳስቱት። ለነገሩ ህወሓቶች በጣም የደከመ ጭንቅላት ያለውን ኦሮሞ ነው ፈልጋችሁ እናንተ ላይ የምትጋብዙት። ለእናንተ የሚያደገድግ እንደና ጭንቅላት የጠነባ፣ የኦሮሞን ባህልና እሴት የሌለው፣ በኦሮሞ ስነ ልቦና ያላደገ ሰው ነው እናንተ ጋር የሚቀርበው እንጂ የኦሮሞ ስነ ልቦና ያደገ ሰው መጀመሪያ ጥላቻን ነው የሚጠላው። ጥላቻን እንደ ጠላት ነው የሚቆጥረው መጀመሪያ። ምክንያቱም ያ ባህል የኦሮሞ ባህል አይደለም። ኦሮሞ ነኝ የሚል ሰው ሰው መጥላትን ነው የሚያቆመው ከመጀመሪያ። ኦሮሞ ነኝ ብሎ የሚያምን ሰው ይሄን ስነ ልቦና ነው። እነ ጀዋር ጥላቻ የሚሰብኩት ኦሮሞ ስላልሆኑ ነው፣ አይፈርባቸው። ኦሮሞ ግን እንዲጠላ እያደረጉ ነው። ያ ብርቅዬ ሐሳብ ካገባችሁ ኦሮሞ አግቡ፣ ልጅ ከጣላችሁ ኦሮሚያ ክልል ኦሮሞ ያለበት ጎረቤት ሄዳችሁ ልጅ ጣሉ የሚባለው ህዝብ ዛሬ አውሬ እንዲሆን አደረጋችሁ። ዛሬ በአውሬነቱ እንዲጠላ፣ ከኦሮሞ ጎረቤት ከመሆን የጅብ ጎረቤት ያስፈልጋል እስከሚባል ተረት መተረት ተጀመረብን። እድሜ ለነጀዋር፣ እድሜ ለንፍጥ ጭንቅላት ላላቸው ጥላቻ ለተማሩ የሚሽነሪ ልጆች፣ እናንተ ኦሮሞ አይደላችሁም ተብሎ በሚሽነሪ ጭንቅላት፣ በነጭ ጭንቅላት ያደጉ የኦሮሞን ባህል እሴት ገዳን እኮ የሚያውቁ፣ በገዳ ስርዓት ውስጥ ያደገ እኮ ቱለማና ቦረና ብቻ ነው። ገዳን የሚያከበረ እስከ አሁን የገዳን ስርዓት እየተጠቀመ የመጣው በኦሮሞ ቱለማ ብቻ ነው። ሌሎቹ በፊትም አይጠቀሙም፣ ከረሱም ከተውትም ስንት ዘመናቸው። ለዚህ ነው የኦሮሞን ባህል እሴት ውስጣቸው የሌለው። የኦሮሞን ባህል፣ ይሄን የገዳ ባህል ቀቀ የቱለማ ኦሮሞና የቦረና ኦሮሞዎች ናቸው። ሁለቱ ናቸው ይህንን እሴት የሚጠቀሙ። ልጆቻቸው በዛ ውስጥ ካደጉ የገዳን ባህል ይንከባከባሉ። ገዳ ደግሞ ከሚያቅፈው ባህል ውስጥ አንዱ ይቅርታ ባይነት ነው። አንዱ ሰውን አለመጥላት፣ አንዱ ከራሱ በላይ ሰውን ማክበር ነው። እንኳን ለሰው ለአውሬ፣ ለዛፍ፣ ለእንጨት፣ ለተፈጥሮ ለሆነ ነገር ሁሉ የሚንከባከብ ባህል አለው የገዳ ስርዓት፣ እንኳን ሰው ልጅን። ከዚህ ነት ያደጉ ሰዎች ናቸው አሁን ተንቋሸሸ እንዲመጣ ያደረጉ። እናንተ ናትናኤል ግርማ፣ እናንተም መርታ፣ እናንተም ኢትዮጵያን መርታችኋል። ኢትዮጵያ የወደቀችው እኮ መለስ ዜናዊ እጅ ነው። ይሄ ልጅ ከወደቀችበት ነው እኮ ኢትዮጵያን ከመቃብሯ የመለሰው። ኢትዮጵያ የወደቀችው በመለስ ዜናዊ ነው። ኢትዮጵያ ክብሯን ያጣችው በመለስ ዜናዊ ነው። እናንተ ናችሁ ደግሞ ሞራል ኖሯችሁ ኢትዮጵያ መራን ልትሉ። የደደቢት መርሃ ጀነራሎች እኮ ዛሬ እነ ካሳሁን ጨመዳን ሊንቁ ይፈልጋሉ እኮ። አሜሪካ ተምረው ጀነራልነት ያገኙ፣ የኔና እንኳን እንግሊዘኛ የማይችሉ ጀነራሎች፣ የአቦጊዳ ጀነራሎች ኢላማ ብቻ ስለመቱ ጀነራል ተብሎ የተሰየሙ፣ አሁን እናንተ ናችሁ ብላችሁ እነ ካሳሁን ጨመዳ የምትንቁት። አሁን እናንተ የህወሓት ጀነራሎች ቢጨፈለቁ አንድ ጀነራል ካሳሁን ጨመዳ መሆን አይችልም። ቢጨፈለቁ እንዳለ አንድ ላይ ጭፍልቅ ቢሉ ወታደራዊ አካዳሚ ተምሮ በሳይንስ ጀነራል የሆነ ሰው ነው። በአውደ ውጊያ ተፈትኖ እንደ ወርቅ ነጥሮ የወጣ ሰው ነው። እናንተ እኮ በእድል ነው ጦርነት አሸንፋችሁ የደርግ የራሱ የፖለቲካ ርዕዮተ ዓለም፣ የዓለም ፖለቲካ ርዕዮተ ዓለም ያመጣው ስህተት እኮ ነው። ያ ነው እኮ እናንተን ዛሬ በቃ የዓለም ቁንጮ እኛ ነን ጀነራሎች የምትሉት የመጨረሻ እኮ የደደቢት በረሃ፣ አንድ አካዳሚ የሌለው፣ ወታደራዊ ሳይንስ እውቀት የሌለው፣ ጥይት አነጣጥራችሁ መምታት የምትችሉ ናቸው ጀነራል ተብሎ ማዕረግ የተሰጣቸው። የደርግ ባለስልጣን ጀነራሎች እኮ international ጀነራሎች ናቸው።